ጤና ይስጥልኝ የ Mindset Tube ተመልካቾች፣ እንደምን ከርማችኋል? ያው ክረምቱም እየገፋ ነው። እንዴት እያደረጋችሁ ነው? ዶክተር አንተስ እንዴት ነህ?
እኔ ይገርምሻል፣ ሰሞኑን በጣም ሞቃት አካባቢ ሄጄ ተመልሼ ስመጣ ነው ክረምት መሆኑ ራሱ ትዝ ያለኝና።
እንዴት ነው፣ አልተዛባብህም?
እዚህ ስመጣ እዛ ስሄድ ተስተካክሎ
አይደል?
Anyways እኔ ለነገሩ ቅዝቃዜ ነው የምወደው። ብርድ ይሻለኛል ከሙቀት። ብርድ ትለብሽበታለሽ፣ ሙቀት ምን ታደርጊያለሽ? አስቸጋሪ ነው የኔ እይታ። አንቺ?
እኔ ብዙም የብርድ ወዳድ
አይደለሽም? ሙቀት ነው የሚሻልሽ። Okay። ወይና ደጋን የመሰለ ነገር የለም። ለማንኛውም
ምንም ቢሆን እውነት ነው። Yeah፣ በባለፈው ሳምንት ላይ ያቀረብነውን የይጠየቃል ክፍል ያው ብዙዎች አይተው የተለያየ አስተያየቶችን ሲሰጡ ነበር። ያው የጠያቂያችንም የነበሩበት ሁኔታ ትንሽ ከበድ የሚል የብዙ ዓመታትን ታሪክ ነበረ somehow cover ያደረግነው እና እንደው reflection ካለ ከዛ ጋር።
እንግዲህ ምንድን ነው፣ እኛም ለመናገር እንደሞከርነው አንደኛ የምናገኛቸው information ኖች በጥያቄና መልስ ጊዜ፣ ለምሳሌ አንድ therapy session ላይ የመጀመሪያ session ብዙ ጊዜ አንድ ሰዓት ተኩል አካባቢ ነው የምታጠፊው ምክር ፈልገው ከሚመጡ ሰዎች ጋር። አንድ ሰዓት ተኩል አብዛኛውን በማዳመጥ ነው የምታሳልፊው፣ ሰዎቹን ለመረዳት፣ ለማወቅ። ለምን ምንም አይነት በሰዎች ሕይወት ውስጥ የሚሆን ነገር ትላንትና የሆነ ነገር ብቻ አይደለም። ከብዙ ነገሮች ጋር፣ ከብዙ ሰዎች ጋር፣ ከብዙ ክስተቶች ጋር የተዛመደ የተጣመረ ነው። የምናስታውሰውም የማናስታውሰውም። አንዳንድ ሰዎች ለአንድ ሰዓት ተኩል በ therapy ላይ ሲያወሩሽ already በማውራታቸው ብቻ ይሻላቸዋል ብዙ ነገር። ለምን የራሳቸውን ታሪክ ከራሳቸው በዛ መንገድ ሰው ሳያቋርጣቸው በድምጻቸው ሰምተውት አያውቁም። በጣም የሚገርመው ነገር almost ብዙ ሰው የራሱን ታሪክ ለራሳችን መቼም ያው አናወራም። ሳያቋርጥም የሚያዳምጠን ክህሎት ያለው ሰው የለም። ምን ማለት ነው ክህሎት? እንዴት እንድናወራ አንዳንድ ጥያቄዎችን ጣል እያደረገ ግን ብዙ ሳያወራ ረጅም ሰዓት፣ ያ ምን ያደርጋል? የራሳችንን ታሪክ ለማስተካከል፣ ለመረዳት ሰፊ space ይሰጣል። እና actually counseling ወይም therapy story ማከም ነው፣ ሌላ ስራ የለም። የሰዎች story ያቸውን ይዘው ይመጣሉ። Story ያቸውን በመጀመሪያ በትክክል ትጠርዥላቸዋለሽ፣ ራሳቸው እንዲሰሙት ታደርጊያለሽ። ታሪካቸውን ከራሳቸው ውጭ ራቅ አድርገው እያዩ አንዳንዱን ነገር እያወሩ ይገባቸዋል። ከዛ በኋላ ነው እንግዲህ በተከታታይ session ኖች ችግር አለባቸው የምትያቸውን area ዎች፣ ሌላ ደግሞ ተደጋጋሚነት አላቸው የምትያቸውን area ዎች እያወጣሽ ሰዎቹ ነገሮቹን እንዲረዱ፣ በመረዳት ብቻ የሚፈታ ችግር አለ ሳይቀየር ከገባሽ በኋላ ብዙ እንደ በፊቱ አያስጨንቅሽም። አንዳንዱ ግን እንዴት ቢመለከቱት፣ እንዴት deal ቢያደርጉት መቀየር እንደሚችሉ tool ኦችን ደግሞ ትሰጫቸዋለሽ። በተለይ ራስን መቀየሪያ tool ነው ከባዱ። ሌላውን ሰው ለመቀየር ሁሉም ሰው ይፈልጋል፣ ይጥራል። ግን ብዙ ጊዜ ሰው ውድቀቱ ያለው ራሱ ላይ አለመስራቱ፣ ራሱን ለመቀየር አለመቻሉ ነው። ይህን ያነሳሁበት ምክንያት አንደኛ የሰማነው ወይም ከእሳቸው ያገኘነው መረጃ ሙሉ አይደለም። እሳቸው ላጉድል ብለው ሳይሆን በዛ ወረቀት ላይ ያን ሁሉ ነገር መጻፍ አይቻልም፣ ማስታወስም ከባድ ነው። ሁለተኛ እኛም የተጠቀምነው ጊዜ ያን ሁሉ ነገር የሚፈታ ነው ብለን አይደለም፣ ግን አቅጣጫ ጠቋሚዎች ናቸው። አንደኛ ችግሩን መረዳት እንዴት እንዳለባቸው፣ ሁለተኛ እርዳታን ደግሞ ከየትና እንዴት ማግኘት እንዳለባቸው ነግረናቸዋል። አሁን እኛ ይሄ therapy session ስላልሆነ የሰጠነውን መልስ በቂና ሙሉ ነው ብለን ራሳችንን አናታልልም፣ ሌሎቹንም እንደዛው። ሌላው ደግሞ ያ ደግሞ የእኛ ስራ ነው ብለን ሰዎች ጋር ደውለን፣ ሰዎችን ወይ ቢሮአችን ጠርተን ወይ እኛ በስልክ ደግሞ ካረግን ከስራችን scope ውጭ ወጣን ማለት ነው። የሚዲያ ስራ ስለሆነ በሳቸው ታሪክ ብዙዎችን ማስተማር፣ ለጠያቂዋ ደግሞ አቅጣጫ ማሳየት ነው። እሱን ያደረግን ይመስለኛል። ስለዚህ ያው አንዳንድ ጊዜ ሰዎች ያው ለሰዎች ካላቸው በጎ ፍላጎት የተነሳ ምነው እኚህን ሴትዮ እንደው አድራሻቸውን ወስደው በመከሯቸው የት ምክር ማግኘት እንዳለባቸው እንዴት ግን ጠቁመናቸዋል። እና የዚህ ፕሮግራም scope እስከዛ ነው የሚለውን just reflect ለማድረግ ነው።
ብዙም ጠያቂዎች በተለያየ መልኩ ጥያቄያቸውን ለማቅረብ ሲፈልጉ እንደው session ማግኘት የምንችል ከሆነ ዶክተር ምህረት ያማክራሉ የሚሉ ጥያቄዎችንም ተያይዘው ስለሚነሱ ያው ከዚህ ፕሮግራም አንጻር ብዙውን focus ልናደርግ የምንሞክርበት እሱ ላይ ስላልሆነ።
አዎ፣ እንግዲህ totally የዚህን አይነት service ንና እንትን ላለመተው ካልሆነ በስተቀረ የ therapy ethics ኡም እና scope ኡም በዚህ መንገድ ብቻ አይሰራም። ይሄ በጣም surface ኡ ነው ወይም ላዩ ነው እንጂ ያው አሁን ደግሞ ያንን full time የሚሰሩ capable የሆኑ ሰዎች እዚህም ሀገር ውጭ of course በደንብ አሉ። ሰዎች ይሄንን ነገር እንደ አንድ አስፈላጊ ነገር resource ኣቸውን አውጥተው ጊዜያቸውን መድበው ማድረግ አለባቸው። ሰው እግሩን ቢያመው፣ ጥርሱን ቢያመው፣ አይኑን ቢያመው ያንን ከማድረግ ወደኋላ አይልም። ሰው የህይወቱ ታሪክና የህይወቱ አስተሳሰብ ሲታመምም ያንን መማር አለበት። እኛ እሱን እንግዲህ መንቃት ከመፍጠር አኳያ ነው ብዙ ጊዜ ይህንን ጥያቄና መልስ የምናደርገው።
አዎ፣ ይህን ያህል ለጠያቂያችንም መልስ በመስጠት ውስጥ፣ ምክር በመስጠት ውስጥ ያለው more የተለያዩ ሰዎችንም እንደሚደርስ በማሰብ ነው። ይህንን ካልን ወደ ዛሬው ጥያቄያችን እንሂድና ብዙ interesting የሆኑ ነገሮችን የምናነሳ ይመስለኛል። ወደ ጥያቄው። ሰላም ዶክተር፣ ጥያቄን ከማቅረቤ በፊት ራሴን ላስተዋውቅ። የ31 ዓመት ሴት ነኝ። በሙያዬ ሐኪም ነኝ። አላገባሁም፣ ግን በቅርቡ ላገባ ነው። የሕክምና ትምህርቴን ከጨረስኩ 5 ወር ቢሆነኝ ነው። የሕክምና ትምህርት ከመማሬ በፊት የ health officer ባለሙያ ነበርኩ። በሱም ወደ 2 ዓመት ሰርቼበታለሁ። ለቤተሰብ የመጀመሪያ ልጅ ነኝ። አንድ ታናሽ እህት አለችኝ። የዛሬ ጥያቄ ከሙያና ከቤተሰብ ጋር ነው የሚገናኘው። እናቴ dementia ና epilepsy ያማታል። መድኃኒትም እየወሰደች ነው። ግን ያው እንደምታውቀው ህመሞቹ የሚድኑ አይደሉምና አልተሻላትም። እኔ የምችለውን እያደረግኩ እንደሆነ ይሰማኛል። ነገር ግን አንዳንድ የቤተሰብ አባላት እናትሽን ማዳን ካልቻልሽ የአንቺ ዶክተርነት ምኑ ላይ ነው እያሉ ሁሌ መጥፎ ስሜት እንዲሰማኝ ያደርጉኛል። ሙያዬን ብወድም ግን ገና በደንብ እንኳን ሳልሰራበት ከጅምሩ ብቁ ያለመሆን ስሜት እንዲሰማኝ የራሴው ቅርብ የምላቸው ቤተሰቦቼ እያደረጉኝ ነው። ይህ ስሜት እያደገ መጥቶ ስንት የለፋሁበትን ሙያዬን እንድጠላው እንዳያደርጉኝ ፈራለሁ። ምክንያቱም አሁን አሁን እኔም ለእናቴ ካልሆንኩ ምን እረባለሁ ብዬ አስባለሁ። ዶክተር፣ ከዚህ ሀሳብ ወጥቼ ስለ ራሴ ጥሩ አመለካከት እንዲኖረኝ ምክርህን እፈልጋለሁ። አመሰግናለሁ። ከባድ situation ነው። በተለይ የቅርብ ቤተሰብ፣ እንደ እናት ያለ ቅርብ ቤተሰብ በእንደዚህ አይነት ህመሞች ጋር አብሮ መኖር፣ ከዛም ደግሞ የጠያቂያችን በሕክምና ዘርፍ ውስጥ የተማሩ መሆናቸው ጋር ተያይዞ ያለ ጥያቄ እንደመሆኑ ትንሽ personal እና professional በሆነው line መሀል ያለ መወዛገብ ሊኖር እንደሚችል ማየት እንችላለን። በሕክምና ዘርፍ ውስጥም እንዳለ ሰው ምን ታያለህ አንተ ዶክተር?
አዎ፣ እንግዲህ ምንድን ነው የመጀመሪያው ነገር፣ ያው ብዙ area ዎች አሉ መታሰብ ያለባቸው። አንደኛ የእናትና ልጅ ግንኙነት የሚለው ነው። ሁለተኛ ስለ ጤና ሙያ ወይም ደግሞ medical doctor ስለመሆን ያለን ግንዛቤና እውነታው ደግሞ ያለው ሁኔታ አለ። ሌላ ደግሞ የህመሞች አይነትና ደረጃ፣ ለምሳሌ ጠያቂያችን ያነሳቻቸው የሚጥል ህመም ወይም epilepsy ና dementia ወይም ደግሞ ይሄ ብዙ ጊዜ እድሜያቸው የገፋ ሰዎች ላይ ነው፣ ግን አንዳንድ ጊዜ early በተለያየ ምክንያት በ50ዎቹ even በ40ዎቹ ሰዎች ላይ ሊከሰት ይችላል። በ60ዎቹ ይታያል። በ70ና 80 በጣም common ይታያል። Basically ምንድነው፣ አይምሯችን አንዳንድ ጊዜ ቀድሞ ከቁጥር እድሜያችን፣ አንዳንድ ጊዜ ደግሞ ከእድሜያችን ልክ ነገሮችን መርሳት ይጀምራል። መርሳት ብቻ ሳይሆን ሌሎች የአእምሯችን ተግባራት ለምሳሌ ማቀድ፣ organize ማድረግ፣ ነገሮችን መወሰን፣ ማሰላሰል፣ የተለያዩ ማህበራዊ ክህሎቶችና ኃላፊነቶችን መወጣት። ይሄ መርሳት ብቻ አይደለም። Dementia ብዙ አይነት ነው። Dementia የመጀመሪያው ነገር እነዚህ ሁለት ህመሞች በነርቭ ሕክምና ዞን ውስጥ ያሉ ናቸው። በአጠቃላይ የአንጎል ጋራ ተዛማጅ ስለሆኑ ይሄ በጣም specialize ያደረገ care የሚፈልግ ነው። ስለዚህ አሁን ምናልባት ጠያቂያችን ጠቅላላ ሐኪም ወይም ግፋ ቢል የውስጥ ደዌ ሐኪም ብትሆን ነው። ያ እንደዚህ አይነት ህመሞችን የማከም scope እዛ ጋር የለም። ግን ምንድን ነው ትልቁ advantage ኡ ምንድን ነው? የእነዚህ ህመሞች መንስኤውን፣ ባህሪያቱን፣ ሕክምናውን ከማንም በላይ ጠያቂያችን ትረዳለች። ይሄ እውቀት እነዚህ ምንም አላረግሽላት የሚሉ ሰዎች አብዛኞቹ ይሄ የላቸውም። ይሄንን ለማግኘት ሰዎች በጣም ብዙ ይከፍላሉ። ስለዚህ በጣም ብዙ ጠቃሚ እውቀት እንዳላት መረዳት አስፈላጊ ነው። ሁለተኛው ነገር እውቀት ማለት ሁሉንም እውቀት ጭንቅላታችን ውስጥ መያዝ ሳይሆን ያ የምንፈልገው ነገር የት እንዳለ በትክክል ማወቅ ነው። አሁን ለምሳሌ አንድ ሰው በኮምፒውተር የተማረ ሰው ሁሉም ስለ ኮምፒውተር አያውቅም። ግን ካልተማረ ሰው ይልቅ ያንን እውቀት የት ጋር ሄዶ ማግኘት እንዳለበትና ያገኘው እውቀት ደግሞ ትክክል መሆኑን አመሳክሮ አንብቦ ማወቅ ይችላል። ስለዚህ ጠያቂያችን ይሄ unique power አላት። ከሕክምና colleague ኦቿ ጋር በመነጋገር ያለውን የሕክምና resource እዚህም ሀገር ሌላም ሀገር ሕክምና መድኃኒቱንም ምርመራውንም ጨምሮ መረዳት፣ የሚመጣውን ሁኔታ የነገሩን ይህን ሁሉ ማወቅ ይሄ በጣም ከባድ እውቀት ነው። ይሄንን እውቀት undermine ማድረግ አይቻልም። ከዛ ቀጥሎ ግን ለምሳሌ dementia ን በተመለከተ በእርግጥ እንደ ደረጃው ቢወሰንም እንደ አይነቱ በጣም ጥቂት አይነቶች ናቸው ሊታከሙ የሚችሉ የ dementia አይነቶች፣ ወይም ሌላ cause ኣቸው ታውቆ cause ኡን በማከም የ dementia ው ሊስተካከል የሚችል። ለምሳሌ depression፣ በጣም severe depression የሆነ ወይም ድባቴ ውስጥ ሲገቡ ሰዎች ያ የመርሳትና የመጃጀት አይነት ስሜቶች ይፈጠራሉ። አንዳንድ ቫይታሚን እጥረቶች፣ የታይሮይድ እያልን የደም ዝውውር እንደዚህ እንደዚህ ነገሮች የሚሰሩ አሉ። ግን እነዚህ በጣም rare ናቸው። አብዛኛው cause ኡንም ለማወቅ ከባድ ነው። ነገሩንም ማስቆም አይቻልም። ግን እንደው እንዳይፈጥንና እንዳይከፋ የሚያደርጉ ጥቂት መድኃኒቶች አሉ። እሱን ማድረግ ነው። ይሄ እንግዲህ ማንም ቢሆን በሁለት ምክንያት፣ አንደኛ የመጨረሻ የነርቭ specialist ን ብትሆን እናቷን ማከም የለባትም። የሚያክም ሰው ጋር ነው የሚወሰደው። ቤተሰብን ማከም የራሱ ብዙ conflict ስላለው። ሁለተኛ ለምሳሌ የአይን ችግር ያለውንም እኔ አክሜ፣ የአእምሮ ችግር ያለውንም እኔ አክሜ፣ ጨጓራ አልችል። እንደዚህ አይነት ሐኪም የለም። ይሄ የቀረ ነው፣ ድሮ ቀርቷል። ሁሉንም የሚያክም ሐኪም የለም። ጠቅላላ ሐኪምም ማለት ምን ማለት ነው? ህመምተኞች ሲመጡ ወደ ትክክለኛ ቦታ እያየ ትንንሹን እያከመ ሌላውን ለስፔሻሊስቶች የሚልክ ማለት ነው። ይሄ የሳይንሱ ሁኔታ ነው። ስለዚህ እዚህም ሀገር ያሉ በዚህ area specialize ያደረጉ ሐኪሞች አሉ። እናቷን ወደዛ መውሰድና ማሳከም እና የሚሰጠውን instruction እና ሕክምና በትክክል እንዲከታተሉ ማገዝ ማድረግ ነው። የሚጥል ህመምም እንግዲህ ብዙ አይነት ነው፣ ብዙ ደረጃ ነው ያለው። እሱም የነርቭ ሐኪም ሙሉ ምርመራውን አድርጎ አይቶ የሚወገድ መንስኤ ካለው በጣም rare ነው። እሱም በአብዛኛው በሕክምና ከማገዝ ውጪ የምታድኘው ነገር አይደለም። ይሄ እንግዲህ ኢትዮጵያ ብቻ ሳይሆን የትም ዓለም ያው ነው። ስለዚህ የትም ዓለም ያልቻለውን ነገር እሷ ልትሸከመው አትችልም። ከዚህ ከመጀመሪያው ነገር ከዚህ burden ራስን ማውጣት ነው። ሰዎች ባለማወቅና በራሳቸው ስሜትና ፍርሃት ተነድተው የራሳቸውን እንትን እሷ ላይ ሲገፉት መቀበል የለባትም። እሷ ለእናቷ ምናልባት እነሱ ከሚወዷቸው በላይ እናቷን ትወዳለች፣ ልትረዳም ትፈልጋለች። ሌላው እነዚህ ህመሞች እንግዲህ long term ናቸው። ባጭሩ የሚድነው የሚጠፉ አይደሉም። ምናልባት አመታት፣ አስርት ዓመታት ሊቆዩ ስለሚችሉ ራስን ማድከም አያስፈልግም። ትልቁ ቁልፍ ያለው እነዚህ አይነት ነገሮች ላይ ኃላፊነት መከፋፈል ነው። አንድ ሰው ላይ ትከሻ ላይ መውደቅ የለበትም። ሰዎች ብዙ ጊዜ ጸጸት እንዲሰማን የሚያደርጉት በቃ በጸጸት ምክንያት ኃላፊነቱን እኛ ሙሉ ለሙሉ እንድንወስድላቸው ስለሚፈልጉ ነው። ምንም ማድረግ የማይችል ሰው ከእሳቸው ጋር ቁጭ ብሎ መዋል ይችላል። አንዳንድ ጊዜ ማደርም ላይ እገዛ ካስፈለገ ማድረግ ይችላል። ምግብ ማብሰል ይችላል። ልብስ ማጠብ ይችላል። ሌሎች ኃላፊነቶችን ማድረግ ይችላሉ። እና ጸጸት ሲሰማ ግን ራስሽን prove ለማድረግ ብለሽ ይህን ሁሉ ለማድረግ ከትንሽ ወራት በኋላ almost burnout ይፈጠራል። ስለዚህ ጠያቂያችን she's young፣ ወጣት ናት። ለማግባት በዝግጅት ላይ ናት። የእናቷን ህይወት እሷ መኖር አትችልም። እናቷ የራሳቸውን ህይወት ኖረዋል። አሁን ደግሞ ይሄ ነገር ሆኗል። መጀመሪያ የራሷን ህይወት፣ የእናቷን ህይወት፣ የዘመዶቿን ህይወት መለየት አለባት። ከዛ በኋላ ማድረግ የምትችለውና የማትችለውን ማወቅ አለባት። ከዛ በኋላ ደግሞ ማድረግ የምትችለውን ሁሉም ማድረግ አትችልም። ለምን አሁን ታገባለች፣ ጊዜ የሚባል ነገር አለ። ከሌላኛዋ እህቷ ጋር፣ ከሌሎች ዘመዶች ጋር፣ ከእናቷ እህት ወንድሞች ጋር፣ አሁን እንደዚህ በጣም worried ሆነው እንዴት እናትሽ ማክም ከሚሉትም ጋር ኃላፊነት በመከፋፈል 50 ሎሚ ለ50 ሰው ጌጥ ለአንድ ሰው ደግሞ ሸክም ስለሆነ ይህንን ማድረግ ላይ ነው ማተኮር። እንግዲህ የሰዎች ህይወት ዞሮ ዞሮ ወደ ፍጻሜው ነው እንጂ የሚሄደው ወደ ጅማሬው አይሄድም። የሁላችንም ህይወት ወደዛው ነው የሚሄደው። ይህንንም ተረድቶ quality of life የሚባለው ላይ ማተኮር፣ እናቷ እንዳይሰቃዩ፣ አደጋ እንዳይደርስባቸው፣ ብዙ እነዚህ የማይችሏቸው ነገሮች suffer እንዳያደርጉ ያንን cover ማድረግ የሚለው ነው ብዙ ጊዜ።
ያው እንደዚህ አይነት ህመሞች ከባድ ናቸው በራሳቸው። መጀመሪያ ላይ እንዳልከውም የእናትና የልጅ dynamic ውስጥ ራሱ የሚፈጥረው ሌላ የራሱ ስሜት አለው። አሁን እነዚህ ሰዎች ባሏት ነገር ምክንያት በልጅ ሆና ያለውን ነገር ከምትረዳበት መንገድም አንጻር፣ ከዛ ደግሞ በሐኪምነቷም ይሄ ይሄ ይጠበቅብሻል ከሚለው አንጻር በመሀል more ሙያዬን እንዳልጠላው የሚለው ላይ ያመዘነ ይመስላል በአንድ በኩል ጥያቄው። እና እንዲሁ በአጠቃላይ ኢትዮጵያ ውስጥ ስለ ሕክምና ሙያ ያለንን አረዳድ ራሱ እንዴት ነው የሚለውን ብናነሳ ጥሩ ይመስለኛል።
አሁን እንግዲህ ምንድን ነው፣ ጠቅላላ ሐኪምና ሁሉን ቻይ ሐኪም በጣም የተለያየ concept ነው። ሁሉን ቻይ ሐኪም የለም። ጠቅላላ ሐኪም ማለት ምን ማለት ነው? እሱ ገና ወደ አንድ የሕክምና ዘርፍ ገብቶ በዛ ላይ ጥልቅ እውቀት ያልመሰረተ፣ የሙያ ዘርፉን ያልወሰነ ሰው ማለት ነው እንጂ አንድ የሕክምና ዶክተር ማለት አንደኛ ለብቻው ምንም ማድረግ አይችልም። ሁለተኛ ደግሞ ገና በጠቅላላ ሐኪምነት ደረጃ ላይ እያለን ብዙ ነገር እናውቃለን እንጂ ብዙ ነገር አንችልም። እንግዲህ ይሄን እውነት መቀበል አስፈላጊ ነው። ይሄ እንግዲህ ጠያቂያችን ከዚህ የተነሳ ወደ ነርቭ ሕክምና specialty እንኳን መሄድ የሚለውን ነገር ሶስት አራት ያስባ ነው ማድረግ ያለባት። ለምን? የሰው ልጅ ሙያውን በአንድ ሰው ምክንያት ሊመርጥ አይችልም። ግን already ይሄ ህመም ከሌላው ሰው ይልቅ በእናቷ ላይ ስለደረሰና ያንን ህመም በጣም at a personal level በስሜትን በ emotion ስለምታውቀው ይሄ መነሳሳት ሆኖላት ወደ ነርቭ ሕክምና ገብታ 3ና 4 ዓመት specialize አድርጋ ስትጨርስ የእናቷን ሁኔታ አሁንም መርዳት ላትችል ትችላለች። ምክንያቱም more advance ያደርጋል፣ already difficult case ነው። ግን በዛ ሁኔታ ያሉ በጣም ብዙ ሺህ ሰዎችን መርዳት። ስለዚህ አንዱ ይሄንን ነገር discourage ወይም ደግሞ ተስፋ መቁረጫ ሳይሆን encouraged መሆኛ መነሳሻ አድርጎ ወደዚህ ሙያ ውስጥ በ research ም በ specialty ም ገብቶ ሌሎች ደግሞ እንደ እናቷ ያሉ ብዙ እናቶች፣ ብዙ አባቶች፣ ብዙ ወንድም እህቶችን መርዳት ትችላለች። አንዳንድ ጊዜ ያሸነፈንን ነገር የምንበቀለው እሱን ተከታትለን በማሸነፍ ሳይሆን የዛ አይነቱን cause በማሸነፍ ነው። እዚህ ላይ በጣም ብዙ ነገር መስራት ትችላለች። ስለዚህ ከ discouragement የሚያወጣው አንዱ ነው። ሌላው ግን suppose ለምሳሌ የቆዳ ሕክምና specialize ማድረግ ከሆነ ከልጅነቷ ወይም ከበፊቱ የምትፈልገው፣ በዚህ ምክንያት ወደ ነርቭ ሕክምና መሄድ የለባትም። ምክንያቱም ብታረግም ባታረግም የምታመጣው ለውጥ የለም ለእናቷ ከሆነ የምታረገው፣ unless ቅድም ባልኩት ምክንያት ካልሆነ። ስለዚህ ሁለተኛው ነገር የምትመርጠውን specialty እና ሙያ በትክክለኛው ምክንያት በመምረጥ ከዚህ discouragement ወይም ደግሞ ተስፋ መቁረጥ መውጣት ይቻላል። ሌላው ነገር ደግሞ ለእናቷ አሁን የሚያስፈልጋቸው መዳን ቢቻል ጥሩ ነበር። ካልተቻለ ግን የህይወታቸውን quality ጥራት ለማገዝ በቂ እንክብካቤ ነው። ያንን organize በማድረግ እናቷን ባሉበት ሁኔታ ደስተኛ ማድረግ እንደምትችል፣ ያን ያህል helpless እንዳልሆነች በዛ ዞን ማወቅ ነው። ሌላው ግን ምናልባት የሚመስለኝ ከፍተኛ ጫና እየተፈጠረባት በሄደበት ሰዓት ደግሞ ሌላ አዲስ የህይወት ምዕራፍ ለመክፈት ወደ ጋብቻ ለመግባት የምታስብበት ጊዜ ስለሆነ ያንንም አለመርሳት። ይሄ እዚህ ጋር ያለው ኃላፊነት ሁሉ በዝቶ ያኛው miserable ካረጋት ያው ስራዋንም ልጠላው ትችላለች። ስለዚህ ያንን አሁን የምትገባበትን የጋብቻ ህይወት እንደገና የራሷን ኑሮ መመስረት ማደላደሉን በትክክል ባደረገች ቁጥር more አቅም ታገኛለች ይሄንን እናቷን ለማገዝ። ስለዚህ እዛ አካባቢ ያለውም ነገር ግጭት ካለ ውስጧ እሱንም ትንሽ መስራት ያስፈልጋል። እንግዲህ ከዛ ውጪ support group ኦች ጓደኞቿም ሊሆኑ ይችላሉ፣ ቤተሰብም ይህን ነገር አብሮ መሸከም መቻል ቅድም እንዳልኩት እና በዚህ cause ላይ ደግሞ ትልልቅ ነገር መስራት ከቻለች I think ይሄ ሁሉ እድል ስላለ discouragement ኡም እነዚህን በማሰብና በማድረግ ማሸነፍ የምትችል ይመስለኛል።
ከዚህ ጋር ተያይዞ ያው ብዙ ጊዜ በእኛ ባህልም እንደዚህ አይነት ከቤተሰብ ቅርብም ሩቅም የሆኑ ቤተሰቦች አንዳንዴ አልፎ የመናገር ነገር ይታያል። ያው ታላቅነትን ወይም ደግሞ በእድሜ የሚበልጥ ሰው assume እያደረግኩ እንደሆነ አስባለሁ። ላይሆኑም ይችላሉ። ግን ቅርብ ለቤተሰብ ቅርብ የሆኑ ሰዎች የሚናገሩትን ነገር ብዙ የመጋፈጥ ነገር አናይም። እና እንደው መነጋገር ያስፈልጋል ከነዚህ የቤተሰብ አባላት ጋር፣ አይ ነው ይሄ ይሄ ትክክል አይደለም የሚለውን boundary create ማድረግ ያስፈልጋል ወይስ እንዴት ነው manage ማድረግ የሚቻለው የሚለው ከኛም culture አንጻር?
እንግዲህ የእኛ ባህል በአጠቃላይ ድንበር የለሽ ባህል ነው። ድንበር የለሽ ማለት ሁሉ ሰው በሁሉ ሰው ጉዳይ ያገባኛል ባይ ነው። እንኳን ቤተሰብ ዘመድና አንዳንዱ ሰው ማያውቀው ሰው ጉዳይ ላይ ራሱ ድንገት ዝም ብሎ ጥልቅ ይላል። በቃ አንድ ላይ ተጨፍልቆ የማሰብ ነገር አለ። Privacy፣ የራስ ድንበር፣ የሌሎችን ሕይወት የማክበር ምናምን ነገር የለም። አንደኛ። ሁለተኛው ይሄ የ boundary ማጣት ወይም ድንበር የለሽነት ብቻ ሳይሆን ደግሞ ራስን እውቀቱ አለኝ ወይ ብሎ በማያውቁት ጉዳይ፣ በማያገባን ጉዳይ ሳይሆን በማናውቀውም ጉዳይ ላይ ትንተና ሰጪዎች ነን በብዛት። ብዙ ቤተሰብ፣ ብዙ ሰዎች አንዳንዴ ቁጭ ብለሽ በምታውቂው ጉዳይ ሰዎች ሲተነትኑ እነሱ ማፈር ሲገባቸው አንቺ ማፈር ትጀምሪያለሽ። እና አንዳንዴ አንዳንድ ጉዳዮች ላይ መሄድ ሁሉ ትለሽ ያምርሻል። ሰዎች በምንም ጉዳይ ላይ፣ በማንም ጉዳይ ላይ ለመተንተን ወደኋላ የማይል ባህል አለ። ይሄ በጣም እንግዲህ በሂደት የሚስተካከል ካልሆነ አስቸጋሪ ነው። ግን ተግባራዊ ለመሆን እንደዚህ የሚመለከታቸውና ቀረብ ያሉትን ሰዎች ሰብስቦ እስቲ የእናታችንን ጉዳይ ምን እናድርግ፣ እናንተም እንደዚህ ትነች ስላላችሁ እኔ አሁን እንደ ሐኪም ይሄን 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 ማድረግ እችላለሁ። ይሄ ይሄ ነገር በእኔም በጠቅላላ በሕክምናውም scope ውስጥ የሌለ ነገር ነው። ግን አሁን ማምን እኔ ምን እችላለሁ አልችልም የሚለው ሳይሆን ለእናታችን ምንድን ነው የሚጠቅመው የሚለውን የቤተሰብ ውይይት አድርጎ መግባባት አስፈላጊ ይመስለኛል። ከዛ ውጭ ግን አንዳንድ ጊዜ እርባና ቢስ ትግል ነው የሚሆነው። ሰዎች ላይቀየሩ አንቺ ዝም ብለሽ መጋጨት ይሆናል። አንዳንድ ጊዜ ደግሞ ዝም ካልሽ ደግሞ ሰዎች ላይሽ ላይ እንደፈለጋቸው ስለሚረማመዱ ያንን ሚዛን ጠብቆ ሰዎች ልካቸውን አውቀው አደብ እንዲገዙም የተወሰነ ነገር መናገርና ማድረግ ያስፈልጋል። ግን ደግሞ ሰዎች ያንን ብታረጊም ባታረጊም ስለማይለወጡ ይባስ ሊያመሩም ስለሚችሉ አንዳንድ ጊዜ ያው you have to pick your battle እንደሚባለው ያው ጦርነትሽን እየመረጥሽ ነው ከሰዎች ጋር። አንዳንዱን ነገር ለብቻ አንዳንድ ሰዎችን፣ ቀንደኛ ሰዎችን ማነጋገር ይረዳል። አንዳንዴ ደግሞ ለብቻ ማናገር አስቸጋሪ ስለሆነ በአንድ ላይ ስታናግሪ ሰዎች ሊያግዙሽ ይችላሉ። ግን ያው የሆነ ቦታ ላይ መልክ መያዝ ካለባቸው ነገሮች አንዱ እንደዚህ ከባድ ነገር ሲፈጠር በቃ ሁሉ ሰው ተንታኝና prescriber ነው። እንዲደረግ እንዲደረግ እንዲህ ለምን አይደረግም ይላል። ግን እስኪ አድርግ ስትዩ እኛ ብዙ ጊዜ በፊት medical school internship እያለን አንዳንዴ ሰዎች ኦፕሬሽን ክፍል ወይም ማዋለጃ ክፍል ሲገባ በቃ ሰው ይረብሻል። እንደዚህ ሀገር የተበላሸ ምናምን። እና አንዳንድ የምንጠቀምበት መንገድ ሰዎች ቶሎ እዛ ጭቅጭቃቸውን ጩኸታቸውን ትተው እንዲሄዱ 5 unit ደም ያስፈልጋል፣ ማነው ዘመድ ደም የሚሰጥ ስትል እኔ ደም አነሳለሁ እንትን ብሎ በአንድ ጊዜ ብዙ ሰው ከዛ አካባቢ ይጠፋል። ደም እኮ ባያስፈልግም ነው። Actual የሚሰራውን ስራ በመጠየቅ ነው አንዳንዱን ሰው ማባረር የምትችይው። በዚህ ሳምንት አምስት ሰው በተራ በተራ እንዲያድር እንፈልጋለን፣ አክስቴ አጎቴ ምናምን ብትይ እኔ ልጄ እንትን ብላ ደም ማነሴ በዝቶ ከዛ በኋላ በቃ አንዱ መንገድ እሱ ነው። Unfortunately ሰዎች ለማውራትና ለመስራት በመስራት ነው ወሬኞችን ማባረር የሚቻለው ለማለት ነው።
ደግሞ መጀመሪያም ላይ እንዳልከው ዶክተር፣ ጠያቂያችን resourceful የሆነች ሰው ናት። በዚህ situation ውስጥ more positive የሆነ እይታ ቢኖረን ወይም እሷ አሁን በሕክምና ዘርፍ ውስጥ በመኖሯ ውስጥ ያለውን ጥሩን ነገር ላይ ማተኮር ቢቻል የተሻለ ሁኔታውንም deal የሚደረግበት መንገድ ይኖራል።
እንግዲህ ዶክተር ማለት እንግዲህ ያው እየተሳለ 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 የመጣው ቅድም እንዳልኩት ነው፣ ሁሉን ቻይነት እና ያ frustration ቤተሰቡ ምን ያህል የተማረና እነዚህ ነገሮች አገናዛቢ እንደሆነ ባላቅም፣ በተለይ ደግሞ more የቤቱ የመጀመሪያ ዶክተር ከሆነች እና ያው graduation ኑ በጣም ደመቅ ብሎ የተከበረ ከሆነ አስቸጋሪ ነው በዚህ ጊዜ።
እውነት ነው። እንደው ትንሽ ወጣ ሊል ይችላል፣ ግን የታመሙት እናታቸው ላይ Effect ሊኖረው ይችላል ወይ? እንደዚህ አይነት ቤተሰብ ውስጥ ያለ conversation effect ሊኖረው ይችላል ብለን ማሰብ እንችላለን?
እንግዲህ ምንድን ነው፣ ከ conversation ኑ በላይ በተለይ dementia ው እንግዲህ how advanced፣ ምን ያህል የከፋ ነው የሚለው ነው የሚወስነው። በጣም ብዙ advanced ካረገ ይህን ሁሉ የሚከታተሉበት እንትኑም የለ አይኖራቸው። ግን ገና መጀመሪያ አካባቢ ላይ ከሆነ actually ነገሩን አጉልቶ፣ ችግሮችን አጉልቶ የማየት፣ የመጠራጠር፣ የመደበር ነገር ይኖራል። Frustrate ያደርጋሉ የሚችሉትን ነገር ስለማያደርጉ። በጣም advanced ከሆነ እንክብካቤው ብዙ አድካሚ ነው፣ ግን እሳቸው ብዙ ነገር ስለማይገነዘቡት በ conversation ኑ የመቸገር ነገር ብዙ ላይኖር ይችላል። እንግዲህ ምንድነው፣ የሚጥል ህመሙና dementia ው ግን bad combination ናቸው። አንደኛው አእምሮሽን ወደ መሳት ይወስዳል። አንደኛው ደግሞ ራስሽን ነገሮችን ተጠንቅቀሽ ተንከባክበሽ ለአደጋ እንዳታጋልጪ የምትችይበትን capacity ያሳጣል። ስለዚህ ይሄ ወደ ምን ያመጣናል? ወደ 24 ሰዓት እንክብካቤ አስፈላጊነት ውስጥ ሊከት ይችላል። ይሄ ቤተሰብ ተከፋፍሎ ካላደረገው የፈለገ አይነት ቤተሰብ ቢሆን ከባድ burnout አለው። ስለዚህ አሁን ሰው አንቺ እንዲህ ሳታደርጊ ምናምን blame ከመደራረግ ወጥቶ እንደ አንድ unit ተሰባስበው ሰዓቱንና ሳምንቱን ከፋፍለው ለማንም ሰው በማይከብድ መንገድ፣ በተለይ ደግሞ እሷ ልታገባም ስለሆነ፣ እህቷ ምን ያህል እድሜ እንዳላት አላቅም። እንግዲህ ታናሿ ናት። እሷም ላይ ደግሞ ቤት የምትኖረው እሷ ከሆነ ጫና ሳይበዛ ተባብረው ሰው መቅጠርም ሊሆን ይችላል። አንዳንዴ በተለይ ሌሊት ላይ አስቸጋሪ ነው እንትን ማድረግ። በቃ ቁልፉ እሱ ጋር ነው። Caregiver burnout ይባላል። እንክብካቤ የሚሰጥ ሰው ደክሞ ራሱ ህመምተኛ እንዳይሆን ያንን ነገር ነው አሁን ቤተሰቡ ይሄንን ሁሉ ነገር መቀየር ያለበት። ምክንያቱም እነዚህ ህመሞች ሁለቱም በሌላ ሁለተኛ ምክንያት ካልሆነ ራሳቸው ሰው የሚገሉ ህመሞች አይደሉም። መድኃኒቶቹ በትክክል እስከተወሰዱ ለረጅም ጊዜ ሰው ይኖራል። እና ይሄ እንደ ማራቶን የምትይዥ ነው እንጂ ተጨቃጭቀሽ እንደ sprint፣ እንደ 100 ሜትር ሩጫ አሸናፊ የምትፈጥሪበት case አይደለም።
ያው ለጠያቂያችን በዚህ ከባድ በሆነ ሁኔታ ውስጥ በመልካም መንገድ መቀጠል የሚችሉበትን ሁኔታ እንደሚረዳቸው አስባለሁ። ከዛም በተጨማሪ ከዚህ በፊት ከጥቂት ሳምንታት በፊት ይመስለኛል ከካንሰር ጋር ተያይዞ ያነሳነው ጥያቄ ላይም ስለ caregiver burnout ወይም ደግሞ እንክብካቤ የሚሰጥ ሰው ሊያጋጥመው ስለሚችሉ የተለያዩ ስነ ልቦናዊም አእምሯዊም የሆኑ ጫናዎች አንስተናል። እና maybe በዚህም ሰዓት ላይ counseling ወይም ደግሞ ቅድም mention አድርገዋል ዶክተር፣ support system ቢኖራቸው ያንን የተሻለ deal እንዲያደርጉ የሚረዳ ይመስለኛል።
እንግዲህ በ resource ያለው ቤተሰብ ከሆነ ደግሞ እዚህኛ ሀገር ብዙ nursing home የሚባለው concept የለም። Long term care አሁን አልፎ አልፎ አንዳንድ ቦታ እየተፈጠረ ነው፣ ግን በጣም ውድ ነው። ለአንድ ወር ለ2 ወር ሳይሆን ለአመታት የሚደረግ ነገር ስለሆነ ሌላ ሀገር ራሱ አሁን እንደ አሜሪካ፣ Europe ራሱ ለመንግስት በጣም ከባድ የሆነ እንግዲህ health care system ኡን ሁሉ እየተፈታተነ ያለ ነገር ነው። እኛ ጋም እንግዲህ አሁን life expectancy ው እየጨመረ ነው፣ ወይም ደግሞ ሰዎች የሚኖሩበት እድሜ እየጨመረ ሲመጣ እና የተለያዩ ህመሞች አንጎላችንን ቀስ በቀስ affect የሚያደርጉ ነገሮች እየጨመሩ ሲመጡ እንግዲህ አንዱ ማህበረሰብ ውስጥ ከማርጀት ጋር መጃጃት ከእድሜ ጋር የተያያዘ እንዲሁም ከሌሎች medical condition ኖች ጋር በተያያዘ መንገድ እነዚህ ነገሮች more እየታዩ፣ በአጠቃላይ ደግሞ የቤተሰብ መረቡ በልጆች እና በ extended family በጣም እየፈራረሰ ያለበት ጊዜ ነው። አሁን ሳይሆን ባለፈው 50 ዓመት ውስጥ በሂደት እንደ ድሮ አሁን እኔ ልጆች ሆነን almost የእናት የአባቴ ወንድም እህቶችን ጨምሮ አያት ምናምን የሚባለው almost ሞጆ አካባቢ ስለነበሩ ብዙ ነው። የሆነ ነገር ሲሆን ተጠራርቶ አንዱ ለሌላው ይደርሳል። አሁን እኔ ካሉኝ ወንድሞች አብዛኞቹ እዚህ ሀገር የሉም። የቅርብ የምንላቸው ዘመዶቻችን የሉም። ያሉትም ደግሞ በተለያየ ነገር ተጠምደው ይሄ አንድ ሰፈር ውስጥ ተገናኝቶ ራት መብላት፣ አብሮ መሆን፣ ሲታመም የሚለው በጣም መረቡ እየላላ፣ ሌላ ደግሞ የሰፈርተኛ ግንኙነትም ብዙ ሰው ጎረቤቱ ያለውን ሰው አያውቅም። እንግዲህ ይሄ ማህበራዊ ኔትወርኩ በሌለበት ሁኔታ intentionally ማህበራዊ ድጋፍ ወይም social support ካልፈጠርን፣ በእምነትም ይሁን የ faith community ወይም ደግሞ የቤተ እምነት ማህበረሰብ ወይም ደግሞ በሙያ የስራ ጓደኞች ወይም አብሮ አደጎች እኛ ካልፈጠርነው እንደ ድሮ ራሱ ተፈጥሮ የማይጠብቀን ዘመን ላይ ደርሰናል። ስለዚህ አዲስ አበባ ማለት በሰዎች መካከል ሰዎች በብቸኝነት የሚኖሩበት ከተማ እየሆነች ነው። ይሄ አውሮፓና አሜሪካ ቆይተዋል ከተለማመዱት። ያንን ነገር ለማስተካከል ጠንካራ system ፈጥረዋል። Social welfare system ኡ በሕክምናም በማህበራዊ ድጋፍም በፋይናንስም ያው ያንን የሚሸከም። ስለዚህ ሰው ዘመዱን ልጅ ወላጅ ልጁን አምኖ አይደለም የሚያረጀው፣ መንግስትና system ኡ ለዚህ ነገር። ምክንያቱም ልጆች 18 ሲሞሉ ወላጅ ያስወጣቸዋል፣ ወላጅ ደግሞ 70 ሲሞላ ልጅ ያስወጣዋል። እና ይሄ እንግዲህ ያ የነበረው ትስስር ቀንሷል። እኛ እንግዲህ ሳናቀው ወደዛ እየገሰገስን ነው። እና አብዛኛው ማህበረሰብ እንግዲህ አሁን ይሄንን ነገር intentionally ያልፈረሰውን ካልጠበቅን፣ የላላውን ካላጠበቅን፣ የፈረሰውን ካልገነባን ማህበራዊ አቅማችን ወይም ደግሞ ይሄ social welfare system ኡ ማህበራዊ ደህንነቱ መሸከም ወደሚችል ደረጃ ሳይደርስ already የተሸከመው ደግሞ informal system ኡ ከፈረሰ አጭር የቀውስ ዘመን እንዳይኖር አሁን ማሰብ ያስፈልጋል። እንግዲህ ይህን ሁላችንም የራሳችንን ማህበራዊ ድር ወይም social network ከመፍጠር ጀምሮ፣ ያው በነገራችን ላይ እድር የሚለው ያው ከኔትወርክ ጋር ድር ነው ራሱ። ያው ይሄ እርስ በርሱ ሰው በመረብ የሚኖርበት ነው። እቁብም እንደዛው አለ አይደል? ብዙ ነገሮች ይሄ ዘመናዊ system ያልሰራውን ነገር ማህበራዊ system ኣችን ጽዋ መጠጣት የመሳሰሉ ነገሮች ቀላል ማህበራዊ ፋይዳ አይደለም ያላቸው። አበልጅ ብለሽ ዘመድ ያልሆነውን ሰው በተለያየ መንገድ ዘመድ የምናረግባቸው mechanism ኦች አሉ። Ultimately እነዚህ ነገሮች pay off ያደርጋሉ። ምክንያቱም social capital ወይም ደግሞ ማህበራዊ ሀብት ስለሆኑ። እንግዲህ ይሄ ነገር በፍጥነት እየተሸረሸረ ስለሆነ ይሄንንም ማሰብ እንድንችል ለሁላችንም I think ማንቂያ ነው ብዬ አስባለሁ።
ያው ለጠያቂያችንን እንዲሁም ለእናታቸው መልካም ምኞት እንመኛለን።
ልክ ነው። እንድትበረታ፣ እንድትጠነክር፣ በትክክለኛው path ላይ ናት። ዙሪያ ያለውን ጫጫታ ሳይሆን ውስጧ ያለውን ድምፅ በማዳመጥ መኖር የተሻለ ነው።
ይህንን እያልን ሌሎች ጥያቄዎች ካላችሁ፣ የተለያዩ ሀሳቦች ካሏችሁ፣ ወደ እኛ ማምጣት የምትፈልጓቸውን በተለያየ መንገድ መላክ ትችላላችሁ። ከስር ባለው የ comment መስጫ ላይ ማስቀመጥ ትችላላችሁ። ወይንም በ0911 50 50 50 ላይ በቴሌግራም ወይም በዋትሳፕ መላክ ትችላላችሁ። ከዛ ውጪ በኢሜይልም በethiomindset@gmail.com ላይ መላክ ትችላላችሁ። በተቻለን አቅም ጥያቄዎቻችሁን በተለይ ብዙሀኑን ሊረዳ ይችላል ብለን የምናስባቸውን ነጥቦችም ለማንሳት ለመመለስ እንሞክራለን።
አዎ፣ እንግዲህ ሌላ ደግሞ በዚህ area ላይ ልምድ ያሳለፋችሁ፣ የተለያየ experience ያላችሁ፣ ለጠያቂያችን የሚሆን የምክር ሀሳብ ካላችሁ ያው በተለመደው ጨዋዊ ቋንቋ ብታስቀምጡ ለሁሉም ይጠቅማል። እሱንም እናስታውሳችኋለን።
ለዚህ ሳምንት ያለን ክፍል ይሄንን ይመስላል። እንግዲህ አዎ።
በቃ ይህም ነው የሚመስለው። Thank you። እናመሰግናለን ፌቨን።